ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ሰዓት እንቀሰቀስና አንነሳም ስንል ውሃ እንረጭ ነበር እና ያ ትዝ ይለኛል፣ አባታችን በሕይወት እያለ ማለት ነው።
ያኔ አስነስቶ ምናምን 9 ሰዓት ላይ ኑ ብሉ ፋሲካ ነው ምናምን 9።
ተጠብቆ እንዲቆይ አሁን ባህላችን በጣም የሚያጠፋው ነገር እየበዛ ነው እና ይሄ ባህላችን እንዲቆይ ይሄን ነገር ባይተውት፣ እንቅልፍ ባያሸንፋቸው፣ በዛ ላይ ለምግብ
ነው እዚሁ ሾላ ገበያ ያገኘሁት። ይሄ በእውነት በጣም መልካም አጋጣሚ ነው የሚሆነው። በዚሁ በንግድ ስራ ላይ ያሉ ናቸው። ስለ ዋዜማው ትዝታ ያጫውቱናል። መቼም ቅድሚያ እናት ናትና ከእማማ እንጀምራለን። እማማ በቅድሚያ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ከበዓል ዋዜማ እስቲ ትዝታዎትን ያጫውቱን።
እንግዲህ ከ9 ሰዓት በኋላ ነው ዶሮ የምናርደው እኛ። እስከዛ ባለው ነገር ላይ በአንዳንድ ነገር በቅቤ የሚሆን በምንም ይሁን 9 ሰዓት ሲደርስ እንትን እንላለን። ከዛ በኋላ ዶሮአችን እንሰራለን። ዶሮ ሰርተን ደግሞ ከጎረቤቶቻችን ጋር ከቤተሰብ ጋር ጠዋት ተነስተን ቁርስ ምናምን ከተሰራው ላይ እንቋደሳለን።
ሳራ፣ እንዴት ነው የሌሊቱ ነገር?
እኔ እንኳን ያው ብዙ አባ ዘርጋው ነኝ እኔ።
ማታ በጣም እኔ እንትን የሚያደርገኝ እናቴ ወጥ በምትሰራበት ሰዓት እኔ ቤቴን አስተካክዬ በቃ ጥሩ ሰንደል አድርጌ ምናምን ጽድት ብሎ እንዳይነኩብኝ ብቻ ነው መከላከል የምፈልገው እና ያ ነገር ያስደስተኛል። እውነት ለመናገር እስከ ጠዋት ድረስ ምንም ሳይሆን እንዲቆይ እፈልጋለሁ።
እንቅልፍ የምወደው እኔ ነኝ ከቤት የሚገርምክ እና ቀስቅሰው ግን ያው አንድ ላይ ቀርቤ ከበላው በኋላ ተመልሼ ያው ስለምተኛ እንቅልፌ በጣም ወደዋለሁ። ግን ደስ ይለኛል ደግሞ ያ ተነስተን የምናደርገው ነገር ደስ ይለኛል። እንቅልፌን ባጣትም ያ ማዕዱ ምናምን አንድ ላይ ተሰብስቦ የቤተሰብ life በጣም ደስ ይላል።
9 ሰዓት ያው የኔ ታናሽ ወንድም አለ። እሱ አትስጡኝ ሁሉ አልፈልግም ሁሉ ባይ ነው። ይጾማል ግን አልፈልግም ተውኝ አትቀስቅሱኝ ይላል። አባቴ ደግሞ እንዲያልፍበት ሰዓቱ አይፈልግም።
እንቅልፍ ስታቋርጥ በጣም የሆነ የሚሰማ ነገር አለ፣ ያናዳል። ግን ያ ደግሞ ስትነሳ ደግሞ ያ የምታገኘው ነገር ደግሞ ያስደስታል። ያ የጠፋብን እንቅልፍ ያስለቅቃል።
ስለዚህ ፋሲካ ደስታው ብዙ ነው።
በጣም ብዙ ነው። ብዙ ብዙ ደስታ አለው። እኔ ዶሮ እሸጥ ነበረ እና አንዷ ቅዳሜ ቀን ነው ገዛችኝና በጣም የሚገርምክ ዶሮውን ቤት ይዛው ሳትደርስ ይሞትባታል። እና ይሞትባትና አጋጣሚ መጣችና እኔ ጋር ዶሮ የሸጥክልኝ ዶሮ ሞተብኝ አለች። ነፍሱን ይማረዋ ታዲያ ምን ችግር አለ? ነፍሱን ይማረው ምን ችግር አለ ብዬ ያው እንደ ቀልድ አድርጌ ያው እሷም በዓልን ማሳለፍ ስለምትፈልግ በራሴ ኪሳራ ሌላ ዶሮ